ሊመስላችሁ ይችላል። አለማመንም ማመንም የእናንተ ፋንታ ነው። ከወፈርኩ እኔ ለመቀነስ ጂም አልገባም፣ ሽሮ መብላት ነው የምጀምረው። እኔ ውፍረት ለመቀነስ ሽሮ ነው የምበላው። ሽሮ የምበላው ውፍረት ለመቀነስ ነው። አንዳንድ ጊዜ ጂም ቤት ሄጄ እንደገና ያንን እንደዚህ ስስብ ምንድን why ሽሮ በላለው ይቀንሳል። በቃ ሽሮ በላለው፣ ሽሮ ስትበላ ሰውነት እየቀነሰልህ ይሄዳል።
ትራፊክ wow እንትን wow፣ ብቀጣህም እንትን እላለው፣ ባልቀጣህም እንትን እላለው፣ ቅቅሉን እንዴት በላለሁ? ያፍና ቲጋድ ምንድን ነው በእግራችሁ አይደል እንዴ የምትኳትሉት? እኔ እኮ ትራፊክ አግኝቷችሁ መንገድ ላይ እንደቀጣችሁ ነገር የትኛውን መኪና እየነዳችሁ ነው? የትኛውን መኪና ስትነዱ ነው ትራፊክ አስቆሞ የቀጣችሁ? እኔ በቲጋድም በያፍሩፍ ችሪዚም አላዝንም። ለምን ብትሉ እነሱ ያው ስራቸው ያው በምነሸዋ በኩል የሚቦጨቅ ብር፣ እኔ በጥበብ ነው ማዝነው። ጥበብ ጥበብ ይሄንንም ጠርታ ያንንም ጠርታ ኢትዮጵያ ውስጥ እኮ ነው፣ ኢትዮጵያ ውስጥ ያለችዋ ጥበብ የማጠራብን የሰው አይነት የለም። የማጠራብን እኛ ተጨንቀልን ሞት እዚህ ጋር እኛ እኔ በጣም እኮ ትንፋሼ ይህንን ድምፅ ይዘን ነው ቤታችን ቁጭ ያልነው። ትራፊክ ዋዋው አላልንም። ለ150፣ ለ200፣ ለ350 ሺህ ብር።
Faint ብበላ እንኳን የታሸገ ውሃ ከሌለ እሞታታለሁ እንጂ የቧንቧ ውሃ አምጥታችሁ ፊቴ ላይ ብትረጩ ያን ጊዜ የኔና የእናንተ ዝምድና ያበቃል ብዬ ዘመድ አዝማድ በተሰበሰበበት ቄስ ጠርቼ በቄስ ፊት ነው የተናገርኩት። ምስክሮች አሉ። ዛሬ አንድ ሁለት ሶስት ማምጣት እችላለሁ። Faint ስበላ even አልበላም እኔ። እንደዚህ አይነት አጋጣሚ፣ እንደዚህ ልብ የሚያረዱ፣ ጭንቅላትን ባንዴ የሚያነቃንቁ አጋጣሚዎች ካልሰማሁ በስተቀር faint የመብላት እድሌ በጣም less ነው፣ less ነው። Psychologically ራሴን በጣም ነው እንትን ያደረኩት፣ build ያደረኩት። ስለዚህ ያን ቀን literally የታሸገ ውሃ አጠገቤ ባይኖር ኖሮ ሞቼ ነበረ። ዛሬም ቪዲዮ አልሰራም ነበረ። ለምን? እኔ faint በልቼ የቧንቧ ውሃ ቢረጭብኝ they know ቤቱ ባግዳድ ይሆናል፣ ይቃጠላል። እያንዳንዱ ተነስቼ በምን ውሃ ነው? እኔ ደግሞ እለያለሁ። Faint ከበላው በኋላ ረጭተው ያነሱብኝ ውሃ የቧንቧ ይሁን የታሸገው
ሳልል ምናምን ምናምን ሳልል 70,000 follower ደርሻለሁ ለማለት አንደበቴን ተጠቅሜ 70,000 follower ደርሻለሁ። ውድ ተመልካቾቼ እግዜር ይስጥልኝ፣ ከእናንተ የተነሳ ነው። በጣም አመሰግናለሁ። ስለምትወዱኝ ነው የምትከታተሉኝ፣ ስለምትከታተሉኝ በጣም አመሰግናለሁ። ደግሞ ወደፊት የተሻለ ስራ እንድሰራ ታበረታቱኛላችሁ። እቺን ቲሸርት አያችኋት? የቸኮሌት ገንፎ እና ትፈልጓታላችሁ? እስቲ በ comment section ላይ እስቲ እንዴት ነው market ኡን አጣርተን penetrate ለማድረግ ስላሰብን ነው። በጣም አመሰግናለሁ። እወዳችኋለሁ። በእውነት እወዳችኋለሁ። To be honest እኔ እንጃ ሰውን መጥላት አልችልም። እኔ እውነቴን እንምላችሁ ከምር።
እንዲህ ጭቅቅጥ ያለ አልጋ ውስጥ፣ የማይመች አልጋ ውስጥ፣ ሁኔታዎች ባልተመቻቸ አልጋ ውስጥ ተኝቶ አንድ ሰው የሚያልመው ህልም በጣም የሚያስፈራ፣ ሲያሳድዱት፣ የሆነ ነገር ሊበላው ሲል፣ የሆነ ነገር ሲያሯሩጠው፣ የሆነ ነገር እንትን ሲለው፣ ለምን ምንተኛበት አልጋ የምናለመውን ህልም የመወሰን ትልቅ ብቃት አለው። To be honest ነው የምላችሁ። To be honest ጭድ ፍራሽ ላይ የተኛ plus ደግሞ የማይመች አልጋ። እኔ በጣም ብዙ ጊዜ ኢትዮጵያ የማይመች አልጋ ላይ ነው የምተኙት። የማይመች አልጋ ውስጥ እየተኛችሁ እንዴት ሆኖ ነው ጥሩ ህልም የምታልሙት? ዛሬ ምን ሆናችኋል አለ ጓደኞቼ። ኧረ ዴቪዬ ዛሬ ስተወኝ ምን ሆነ? ምን ተፈጠረ? ኧረ ዛሬ ያለው ያየሁት ህልም በስመ አብ ምን እንደሆነ እኔ እንጃ። የሆነ ነገር ሲያሳድደኝ አልጋህን ቀይር፣ አልጋህን ቀይር brother።
እኔ ብቻ ሳልሆን እንከኖቼ በራሳቸው ውበትን የተላበሱ ናቸው። ብጉር አሁን ምኑ ነው የሚያምረው? ብጉር ሰው ላይ ሲወጣ አያስጠላም? እንዴት እንደሚያስጠላ ይሁት እስቲ የኔን ብጉር ቅልብጭ ብላ ቁጭ አለች። እንከን የሚያምርበት ሰው፣ ሌላ ሰው ላይ የሚያስጠላ ነገር የሚያምርበት ሰው። ኧረ በስመ አብ እጭ! አሁንስ እኔ እንዴ ምንድን ነው ከሰው የተለየ እኔ? እንዴ ፈጣሪ ምንድን ነው እንደዚህ የሚወደኝ እንዴ? ስንት ይሁት እስቲ እውነት ሳሙኝ ሳሙኝ የምትል ብጉር እኔ አላቅም። እኔ
ጠዋት ተነስቼ በርገሬን ስበላ በርገር የማይበላው 96.4 የሚሆን የኢትዮጵያ ህብረተሰብ ከፊት ለፊቴ ድቅን ይላል። ጃኩዚ ገብቼ ገላዬን እንደፈለግኩ ሆኜ relax እያረኩ ስታሽ በቫዝሊን እያለ የሚታሸው የሀገሬ ህዝብ ፊቴ ድቅን ይልብኛል። አልችልም። አንዳንድ ጊዜ ሶፍት አስቀምጣለሁ እየታሸው ምን ሆንክ ዴቪዬ ምናምን ይላሉ ቆንጆ ቆንጆ አምስት የሚያሹኝ ሴቶች። አይ ምንም የሆነ ነገር ትዝ ብሎኝ ነው ብዬ እምባዬ እዚህ ጋር ጠርዝ ጠርዙ ላይ ትንሽ እምባ እምባ ነገር ይመጣል። በእሷ በሶፍት ጠረግ ጠረግ አድርጌ እንደዚህ ፒዛዬን እንደዚህ ግንጥል እያደረኩ ፒዛ ስበላ ዛሬም ድረስ የኢትዮጵያ እናቶች እንደዚህ ክብ ነገር ላይ እንደዚህ የሆነ ነጭ ነገር ሊጥ ይሉታል እነሱ እንዲህ እያፈሰሱ ሳይ ምን ያህል ወደኋላ እንደቀረን ትዝ እያለኝ የሀገሬ ነገር ያስነባኛል። ወጣቱ ትውልድ ደግሞ ይህንን ነገር ለመቀየር አይፈልግም።
እኔ በጣም ልጥፍ የምትልብኝ ሴት ነው የምወደው ከተፈጥሮዬ። ማለት አሁን ለምሳሌ ካፍቴሪያም ሊሆን ይችላል፣ ሬስቶራንት፣ ባርም፣ የትም ቦታ ስንሄድ እኔ ሚስቴን ይዤ ነው የምሄደው። ከምሬ ነው የምላችሁ። እውነት ሚስቴን ከእጄ እንድለያት አልፈልግም። ባጭሩ በቃ በንግግር መሃል ሳስቃትም ወይ ፈገግ ሳስደርጋትም ወይ በሆኑ ጨዋታ መሃል መታ ልጥፍ የምትልብኝ እዚህ ጋር አለ አይደለ? ሴቶች እንዲህ ፊልም ላይ ምናምን አላያችሁም? እንዲህ ልጥፍ የሚሉ ሴቶች በቃ መተው ልጥፍ ብለው አይናቸውን ጭፍን ነው የሚያደርጉ። እኔም ደግሞ ፀጉሯን ያኔ እንዲህ ትንሽ አድርጌ ፊቷን ጉንጯ ላይ፣ መቼስ ብርቱካን የመሰለ ጉንጭ ያላትን ሚስት ካልሆነ እንደማላገባ ይታወቃል። ምላት አይነት እና በቃ ሰው ፊትም ምንም ፊትም መታ ልጥፍ የምትልብኝ በቃ ከኔ የማትለይ ሚስት ነው የምፈልገው። እኔ አንዳንድ ጊዜ በጣም ነው ኢትዮጵያ ውስጥ የሚገርመኝ፣ ከምሬ ነው የምላችሁ። 14,000 መጽሐፍ አንብቤያለሁ አለ አንድ ባቡጂ ምናምን የሚባል ፊልም ላይ አየዋለሁ አንዳንድ ጊዜ። እሱ 14,000 መጽሐፍ አንብቤያለሁ ላለ የህዝቡ negativity፣ የህዝቡ መጥፎ ስሜት፣ የህዝቡ reaction መጥፎ በጣም ነው የሚገርመኝ። አንድ ሰው dedicated ከሆነ፣ commitment ካለው አይደለም 14,000 መጽሐፍ፣ 40 50,000 መጽሐፍ ማንበብ ይቻላል throughout his life። ባቡጂ እንዲህ ነው ያነበበው። የባቡጂን አነባበብ ነው ያውቀዋለሁ። ቁጭ ይላል አንድ መጽሐፍ እንዲህ ነው የሚያነበው ባቡጂ። ሰው ጠንክሮ ሲሰራ አለማመስገን ይህ የኢትዮጵያ ትልቅ ይሄ መጥፎ ነው። በቃ negativity አጭ።
ብዙ ጊዜ ጠዋት ስለምነሳ መኪናዬን አሙቄ ምናምን እኔ ነኝ የምወጣው እና በሩን ዘበኛዬ እንዲከፍትልኝ ተኛ ብየዋለሁ። ማለት ጠዋት ተነስቶ ማታ አልወድም። እኔ ጠዋት ተነስቼ ራሴ በሩን ከፍቼው ቀጥሎ ራሴው በሩን የመዝጋት ልምድ አለኝ። ከዕለታት በአንዱ ቀን አንዲት መልአክ የመሰለች ቆንጅዬ ልጅ በሩን ልክ ስከፍት ቆማለች። እምባ እምባ መንታ መንታ እያወረደች ነው እምባ። ደነገጥኩ። ምንድን ነው? ምን ተፈጠረ? እኔ እንደዚህ አጋጥሞኝ አያውቅም። ምን ሆንሽ አልኳት። ዴቪዬ አለችኝ፣ የፍቅርህ ወላፈን ገረፈኝ። መልአክ ነህ፣ ሰው ነህ፣ ውስጠት፣ ስሜት፣ እውነታ፣ ስብዕና ሞከርኩ ሞከርኩ፣ ምንም አልቻልኩም። በፍቅርህ ወድቄያለሁ። Totally I am down ያለችኝ። I am down, I am down። በነገራችን ላይ ይሄ እሺ ማለት ነው በእንግሊዝኛ። እሷ ግን የተጠቀመችበት መንገድ I am down ማለት በቃ ወደኩ ለማለት ነው። አብዛኞቻችሁ ፊትህ እንዴት ነው እንደዚህ ቆንጆ ሊሆን የቻለው፣ ጥራት ያለው ሊሆን የቻለው፣ በጣም ቆንጆ ፊት ነው ያለህ ነው ብላችሁኛል። ምንም ሚስጥር የለውም። የፊቴን ንጽህና እጠብቃለሁ። ፊቴን በውሃ እታጠባለሁ። Scrub አደርገዋለሁ። ዘወትር scrub ይደረጋል ፊት። ምንድነው አብዛኛው ጊዜ ኢትዮጵያ ውስጥ የማየው ነገር ፊታቸውን scrub አያደርጉትም። በሳሙና ዝም ብሎ ትጥብጥብ፣ never። Scrub መደረግ አለበት። በአይስላንድ ጨው፣ በአይስላንድ ጨው። እኔ ጨው አለኝ፣ የአይስላንድ ጨው፣ አገር ጨው አለኝ። እንደ አሰቦት ነገር ነው፣ እንደ ኩኩሽ ኩኩሽ ይላል። እሱን በደንብ አድርጌ ነው የምፈቀፍቀው። ቆንጆ ፊት ነው ያለኝ። Thank God በጣም ደስ የሚለኝ። ፍቅፍቅ ነው የማደርገው ፊቴን፣ ፍቅፍቅ ፍቅፍቅ ነው የማደርገው። እና በጣም የሚገርማችሁ ነገር ለምንድን ነው why this happened ይሉኛል አንዳንድ ሰዎች። Why this happened? It should have really happened ነው መልሴ።